What's up, guys? How you doing? You alright? Is everything okay? እንዴት ናችሁ? ደህና ናችሁ? Welcome ብለናል። እንኳን ደህና መጣችሁ። This is the Amanuel from Yabel English. As I always say, if you're still struggling with your English, እንግሊዘኛችሁ ጋር አሁንም struggle እያደረጋችሁ ከሆነ አጋችሁ አለሁላችሁ። እኔ የመጣው ለእናንተ ነው። ስለዚህ በደንብ ለመማር ሞክሩ። የማስተምረውን ትምህርት just try to practice everything I say from my mouth, okay? የምለውን ነገር በደንብ practice ካረጋችሁና በደንብ እየተለማመዳችሁ ከሆነ በጣም እርግጠኛ ነኝ 100% sure ትለወጣላችሁ። ይሄ የሚሆነው ግን ምን ካረጋችሁ ነው? ቪዲዮውን በጣም በተደጋጋሚ ካያችሁት ነው። Okay, so አንድ ጊዜ አይታችሁት እንዳታሳልፉት፣ በደንብ በተደጋጋሚ ለማየት ሞክሩ። ያኔ ትለወጣላችሁ። Okay, so ዛሬ ከዚህ በፊት የነበሩት ቪዲዮዎች ስለ tense እያወራን ነበረ። Simple present እና present perfect የሚሉ ቪዲዮዎችን ክፍል አንድ፣ ክፍል ሁለት ብለን ለቀን ነበር። So ዛሬም ከዛ ክፍል የቀጠለ past perfect እና simple past አሳያችኋለሁ ማለት ነው። So ምንድነው ልዩነታቸው የሚሉትን ነገሮች በደንብ እናያለን። በደንብ ለመከታተል ሞክሩ። Okay, stay with me. Okay, so አሁን የምናየው simple past ን አሳያችሁና past perfect ደግሞ ቀጣይ አሳያችኋለሁ ማለት ነው። Simple past ከ formula ውን ጀምርና ጥቅሙን ብለን አረፍተ ነገሮችን አሳይቻችሁ ወደ ቀጣይ እንሄዳለን ማለት ነው። Okay, so መጀመሪያ simple past formula ው ምንድነው? Subject አስገብታችሁ verb two ነው የምትጠቀሙት ማለት ነው። So simple past አረፍተ ነገሮች ምን አላቸው ማለት ነው? ምንጊዜም verb two ግሶች አሏቸው ማለት ነው። ለምሳሌ verb one አለ፣ verb two፣ verb three፣ verb ing እና verb s እያልን እያየን ነበር አይደለ? በ action verb ቪዲዮአችን። ስለነዚህ የማታውቁ ከሆነ action verb ቪዲዮ የሰራ ነው አለ። ያንን ተመልሳችሁ እዩ። Okay, so verb one ለምሳሌ eat የሚል ቃል ቢኖር verb two ሲሆን ate ይሆናል። Verb three ሲሆን eaten፣ eating እና eats እያላችሁ መሄድ ትችላላችሁ። So ለምሳሌ drink የሚል ቃል አለ። So drank፣ drunk፣ drinking እና drinks ይሆናል ማለት ነው። ልክ እንደዚህ አይነት ቃላቶች ሁለተኛውን verb፣ verb two የሚለውን ቃል ነው የምንጠቀመው ማለት ነው ዛሬ። ስለዚህ እነዚህ ሁለተኛው verb፣ verb two የሚባሉት ቃላቶች ለምን ያገለግላሉ ማለት ነው? Simple past ለሆኑ አረፍተ ነገሮች ያገለግላሉ። ስለዚህ subject ሲደመር verb two አስገብታችሁ simple past መናገር ትችላላችሁ ማለት ነው። Okay, so now let's talk about the usage. Usage ን እናውራ። የመጀመሪያው simple past ለምን ትጠቀማላችሁ? An action that happened before a specific time. Okay, የሆነ action ምን የተካሄደ action ሆኖ ግን የተካሄደው በምን ሆኖ? Specific time። አሁን specific time ስናወራ ምንድነው? ጊዜዎች ናቸው ወይም ደግሞ የታወቀ ጊዜ። ለምሳሌ yesterday ሊሆን ይችላል ወይም ደግሞ ከአንድ ቀን በፊት ሊሆን ይችላል፣ ከ2 ቀን በፊት። So specific የሆኑ ሰዓቶችን መግለጽ ስትፈልጉ በ simple past ትጠቀማላችሁ። ለምሳሌ ትናንትና ቁርሴን በልቼ ነበር ካላችሁ አሁን ትናንትና የሚለው ቃል ምንድነው ማለት ነው? Specific time ነው ወይም ደግሞ የታወቀ ጊዜ ነው። እንደዚህ አይነት ነገር መጠቀም ከፈለጋችሁ simple past ትጠቀማላችሁ ነው። ሁለተኛው ጥቅሙ completed action። Completed action ማለት የተከናወነ ነገር። ለምሳሌ አሁን ከዚህ በፊት የነበረው ቪዲዮ ስለ present perfect ሳሳያችሁ completed action ሆኖ ምንድነው connected to present ነው፣ አሁኑ ጋር ግንኙነት አለው። ነገር ግን ይሄኛው ግን completed action ነው፣ connected to present የሚል የለውም። ከአሁኑ ጋር ምንም ግንኙነት የለውም ማለት ነው። አሁን ብዙ ጊዜ ስለምን ሲያወሩ፣ ስለ ታሪክ ሲያወሩ ለምሳሌ እንደዚህ ተካሂዶ ነበረ ወይም ደግሞ እንደዚህ አይነት ጦርነት ነበረ እያላችሁ ስለ ታሪክ ማውራት ከፈለጋችሁ simple past ነው የምትጠቀሙት ማለት ነው። So ያለፉ ታሪኮችን መናገር ከፈለጋችሁ completed ናቸው፣ የተከናወኑ ነገሮች ናቸው። ከአሁኑ ጋር ምንም አይነት ግንኙነት የለውም ማለት ነው። So እንደዚህ አይነት ነገር ሲሆን simple past ትጠቀማላችሁ ማለት ነው። ሶስተኛው ጥቅሙ past habits or routines ወይም ደግሞ ያለፉ ልምዶችን ማውራት ከፈለጋችሁ፣ ለምሳሌ ኳስ እጫወት ነበረ፣ አሁን ግን አልጫወትም። Okay, ልክ እንደዚህ አይነት ነገሮችን በ simple past መግለጽ ትችላላችሁ ማለት ነው። አራተኛውና የመጨረሻው ጥቅሙ ምንድነው? Single ወይም ደግሞ one time event ኦችን፣ አንድ ጊዜ የተከናወኑ ነገሮችን፣ ለምሳሌ የዛሬ ወር መኪና ገዝቼ ነበር ማለት ከፈለጋችሁ so በ simple past ነው የምትጠቀሙት ማለት ነው። የመጀመሪያው ነገር የዛሬ ወር ከሆነ ምንድነው? Specific time ነው ወይም ደግሞ የተገለጸ ጊዜ ነው አይደለ? የዛሬ ወር ምንድነው? Last month አይደለ? So last month ምንድነው ማለት ነው? የተገለጸ ነው፣ specific time ነው። So specific time ንም ይገልጻል። ሁለተኛው ደግሞ ምንንም ይገልጻል? Single ወይም ደግሞ one time event ን መግለጽ ይችላል። አንድ ጊዜ ነው የተከናወነው አይደለ? የዛሬ ወር ነው መኪና የገዛችሁት።
የመጀመሪያው ነገር specific time ኡን ገልጿል። ሁለተኛው ደግሞ ምኑንም ገልጿል ማለት ነው። ይሄ ነገር አንድ ጊዜ የተከናወነ መሆኑን መናገር ትችላላችሁ ማለት ነው። So እንደዚህ አይነት ነገሮች በምን መገለጽ ይችላሉ ማለት ነው? በ simple past መገለጽ ይችላሉ ማለት ነው። Okay፣ እስኪ አረፍተ ነገሮችን እንስራ። ለምሳሌ በልቻለሁ ማለት ከፈለጋችሁ I ate፣ I ate በልቻለሁ ነው። ቁርስ በልቻለሁ I ate breakfast፣ I ate breakfast ቁርስ በልቻለሁ ነው። ለምሳሌ ትናንትና ቁርስ በልቻለሁ ማለት ከፈለጋችሁ I ate breakfast፣ ትናንትና ምንድነው? Yesterday። So I ate breakfast yesterday በሉት። I ate breakfast yesterday ብላችሁ መናገር ትችላላችሁ። So አሁን yesterday የሚለው ቃል ምንድነው? Specific time ነው ወይም ደግሞ ጊዜው ተገልጿል ማለት ነው። መቼ እንደተከናወነ ይናገራል። ሌላም example ላሳያችሁ። ለምሳሌ I played basketball፣ I played basketball ካላችሁ ምን መሆን ይችላል? Basketball እጫወት ነበር መሆን ይችላል። Routine ነው ወይም ደግሞ habit ነው። Past habit፣ ከዚህ በፊት አደርገው የነበረ ነገር ማለት ነው። So I played basketball፣ I played basketball ካልኩኝ basketball እጫወት ነበር። አንድ ጊዜ አይደለም። Okay፣ አንድ ጊዜ ሳይሆን ብዙ ጊዜ እንደዛ አደርግ ነበረ። I played basketball ብዬ መግለጽ እችላለሁ ማለት ነው። So ይሄንን ምን መተካት ይችላል ማለት ነው? Past habits ወይም ደግሞ routine ኦችን ወይም ደግሞ ከዚህ በፊት ታደርጓቸው የነበሩ ነገሮችን በተደጋጋሚ ማለት ነው። Habit ኦች ናቸው፣ ግን አሁን ግን የማታደርጓቸው ነገሮች ከሆኑ በምን መግለጽ ትችላላችሁ ማለት ነው? በ simple past መግለጽ ትችላላችሁ። Okay, so simple past ይሄንን ይመስላል ማለት ነው። Now let's talk about past perfect። ስለ past perfect ደግሞ እናውራ። Okay, so past perfect የመጀመሪያው ፎርሙላው ምንድነው? Subject አስገብታችሁ had አስገብታችሁ plus verb three ነው የምትጠቀሙት። So ስለ verb three የማታውቁ ከሆነ ከዚህ በፊት የሰራነው በ present perfect የሰራነው ቪዲዮ አለ። እሱን ተመልከቱና ይህንን ማየት ትችላላችሁ። So subject plus had plus verb three ነው የምታስገቡት። ለምሳሌ eat፣ ate፣ eaten የሚለው አለ። So eaten የምትለዋ ቃል ለምንድን ነው የምትጠቀሙት ማለት ነው? ለ past perfect መጠቀም ትችላላችሁ። ለምሳሌ I had eaten፣ I had eaten፣ ለእሷም ከሆነ she had eaten ብላችሁ መናገር ትችላላችሁ ማለት ነው። Okay, so ይህንን ይመስላል ፎርሙላው። Now let's talk about the usage። ስለ ጥቅሙ እናውራ። የመጀመሪያው actions completed before another action ወይም ደግሞ አንድ action ከመፈጠሩ በፊት ምን የተከናወነ ነገር ማለት ነው። ወይም ደግሞ በአማርኛ ምን የምንለው ያለፈ ያለፈ። Okay፣ ለምሳሌ አሁን የቅድሙ past አለ፣ simple past። ከዛ simple past በፊት ያደረጋችሁትን ነገር መናገር ከፈለጋችሁ ምን መጠቀም ትችላላችሁ ማለት ነው? Past perfect። ለምሳሌ I ate ካላችሁ በልቻለሁ ነው። ለምሳሌ I ate breakfast ቁርስ በልቻለሁ። I ate breakfast yesterday ቁርሴን ትናንትና በልቻለሁ። ግን አሁን ቁርስ ከመብላታችሁ በፊት የተከናወነውን ነገር መግለጽ ከፈለጋችሁ በ past perfect ነው የምትጠቀሙት ማለት ነው። ለምሳሌ I had played basketball፣ I had played basketball፣ basketball ተጫውቼ ነበር። ምን ከማድረጌ በፊት? Before I ate breakfast፣ ቁርስ ከመብላቴ በፊት ምን ተጫውቼ ነበር? Basketball ተጫውቼ ነበር። I had played basketball before I ate breakfast በሉት። I had played basketball before I ate breakfast ብላችሁ መናገር ትችላላችሁ ማለት ነው። Okay, so እንደዚህ አድርጌ ነበር እንደዚህ ከማድረጌ በፊት። ስለዚህ ያደረጋችሁት ነገር አለ፣ በ simple past ነው ያን የሚገለጸው። ስለዚህ ከዛ በፊት የተከናወነውን ነገር በምን መጠቀም ትችላላችሁ? በ past perfect መጠቀም ትችላላችሁ ማለት ነው። ለምሳሌ እኔ ይህንን ቪዲዮ ከመስራቴ በፊት ተለማምጃለሁ። ተለማምጃለሁ ምንድነው? ከመስራቴ በፊት I had trained myself፣ I had trained myself before ምን ከማድረጌ ቪዲዮን ከመስራቴ በፊት before I started recording, before I started recording. So I had trained myself before I started recording. I had trained myself before I started recording በሉት በደንብ ብላችሁ መናገር ትችላላችሁ ማለት ነው። So simple past እና past perfect ልዩነታቸው ይህንን ይመስላል። ከገባችሁ comment me below፣ comment ላይ አስቀምጡልኝ። ቀጣይ እስከምንገናኝ ድረስ see ya.